እንደምን ውላችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። በኦሮሚያ ክልል የሚገኙ የልማት ድርጅቶች የገበያ ጉድለትን ለመሙላት የሚያስችል ስራ ላይ ማተኮር እንዳለባቸው የክልሉ ርዕሰ መስተዳድር ሽመልስ አብዲሳ አሳሰቡ። ርዕሰ መስተዳድሩ በክልሉ ከሚገኙ የልማት ድርጅቶች አመራሮች ጋር በተለያዩ ጉዳዮች ላይ ውይይት አድርገዋል። የኢትዮጵያ ዜና አገልግሎት ዘገባን ወንደሰን አፈወርቅ አሰናድቶታል።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በክልሉ ከሚገኙ የልማት ድርጅት አመራሮች ጋር በተለያዩ ጉዳዮች ላይ ውይይት አድርገዋል። በዚህ ወቅት አቶ ሽመልስ አብዲሳ የልማት ድርጅት አመራሮች ከተለመደው አሰራር በመውጣት ለውጤት የሚያበቃቸውን አዲስ አስተሳሰብና ስልትን ተግባራዊ እንዲያደርጉ አሳስበዋል። ድርጅቶቹ ዘመናዊ አሰራርን በመከተል የገበያ ጉድለትን መሙላት የሚያስችል ደረጃ ላይ መድረስ እንደሚኖርባቸውም ተናግረዋል።
Immoo market gapiin biyya kana keessa jiruu fi hanqinni jiru guddaadha. Rakkoon hiyyummaa jiru olaanaadha. Rakkoo hiyyummaa san keessaa ba'uu qabna.
በሀገራችን ያለው የገበያ ክፍተት ትልቅ ነው። ያለው ችግር ድህነት ከፍተኛ ነው። ይህንን ችግር ለመፍታት ደግሞ የልማት ድርጅቶች ሚና በጣም ከፍተኛ ነው። የልማት ድርጅት ደግሞ የልማት ድርጅት ነው መሆን ያለበት። ምንም ትርፍ የማያስገኝ ከሆነ ምንም ጥቅም የለውም፣ አያስፈልገንም። በመሆኑም ውጤት ማስመዝገብ አለባቸው። ሁሉም የልማት ድርጅቶች ከሰማይ በታች ያለውን አቅም ሁሉ በመጠቀም ውጤታማ መሆን አለባቸው።
Bu'a qabeessa ta'utu irra jiraata.
ርዕሰ መስተዳድሩ እነዚህ የልማት ድርጅቶች ግልጽ የሆነ የንግድ ስራ እቅድ አዘጋጅተው መመራት እንዳለባቸው የሚያሳሰቡ ሲሆን፣ ድርጅቶቹ ሁልጊዜ አዳዲስ አሰራሮችን ወደ ገበያ በማምጣት ጎልተው መታየት እንዳለባቸውም ገልጸዋል። ይህም ከሀገር ውስጥ አልፈው በዓለም አቀፍ ገበያ ተወዳዳሪ እንደሚያደርጋቸውም ተናግረዋል።
Innovative ta'uu barbaada jechaadha. Hojjetaa akkamitti motivate gootu? Innovative ta'uu barbaada. Marketii akkamitti tap gootu? Innovative ta'uu barbaada.
ፈጠራ በታከለበት መልኩ በስራ ላይ ትኩረት ማድረግ አለባችሁ። ሰራተኞቻችሁን ለማነሳሳት ፈጠራን መጠቀም ያስፈልጋል። ገበያ ውስጥ ለመሳተፍና ውጤታማ ለመሆን አዳዲስ አሰራሮችን መከተል ያስፈልጋል። ከሀገር ውስጥ አልፎ በዓለም ገበያ ለመሳተፍ አዳዲስ አሰራሮችን መከተል ይኖርባችኋል። አመራሮችንና ሰራተኞችን ውጤታማ ለማድረግ በጣም ፈጠራ የታከለበት አዳዲስ አሰራርን መጠቀም ያስፈልጋል። በተለመደው አሰራር የሚሰራ ከሆነ ውጤታማ መሆን አይቻልም። ሁሉም ተቋማት አዲስ እውቀትን በማስተዋወቅ፣ አዲስ አሰራርን በማስተዋወቅ ምን ያህል ሰርቻለሁ ብሎ ራሱን መጠየቅ አለበት። በተሰማሩበት ዘርፍ በቴክኖሎጂ፣ በኢኖቬሽን ላይ ምን ሰራሁ፣ ምን አመጣሁ ብላችሁ ራሳችሁን ካልጠየቃችሁ እንደተለመደው መሄድ አይቻልም።
Innovative ta'e jettanii yoo deemtan malee waan barbaachisu sadarkaa barbaadamutti fiduun hin danda'amu jechuudha.
በውይይቱ ላይ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳም ሁሉም የልማት ድርጅቶች የአንድ ገጽ እቅድ ማዘጋጀትና ለክልሉ ፕሬዝደንት ጽሕፈት ቤት ማቅረብ እንዳለባቸው አሳስበዋል። የልማት ድርጅቶቹ አፈጻጸም ግምገማ በየ3 ወሩ እንዲካሄድም አቅጣጫ አስቀምጠዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ባለፉት 11 ወራት ወደ ውጭ ከተላከ የቡና ምርት 1.2 ቢሊዮን ዶላር ገቢ መገኘቱን የኢትዮጵያና ቡና ሻይ ባለስልጣን አስታወቀ። ባለስልጣኑ በቡና ዘርፍ ለተሰማሩ ላኪዎች፣ አቅራቢዎችና ባለድርሻ አካላት ያዘጋጀው የውይይት መድረክ ተካሂዷል። ወይንሸት ደጀኔ።
ከባለድርሻ አካላት ጋር በሐዋሳ በተካሄደው ውይይት ባለፉት 11 ወራት 261 ሺህ ቶን ቡና ምርትን ለውጭ ገበያ መቅረቡን የተገለጸው የቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር ሻፊ ኡመር እንደገለጹት በ11 ወራት 1.2 ቢሊዮን ዶላር ገቢ ተገኝቷል።
የ11 ወሩን ካነሳውላችሁ 1.196 ቢሊዮን ዶላር ወይም 1.2 ቢሊዮን ዶላር ገብተናል ማለት ይቻላል። እስከ ሰኔ መጨረሻ ድረስ 1.3 ቢሊዮን ዶላር ገቢ እናስገኛለን። ደረጃ ለዚህ ውጤት ያበቃን ደግሞ vertical integration ነው።
ከግብይት ስርዓቱ ለውጥ በኋላ ገቢው እያደገ እንደመጣና የቡና ምርትና ምርታማነትን በማሳደግ የምርት ጥራትን ማስጠበቅና ግብይቱን በማዘመን ፍትሐዊ ተጠቃሚነት ማረጋገጥ በኩል የሚሰራበት መሆኑንም ምክትል ዋና ዳይሬክተሩ ጠቁመዋል።
አሁንም በቡናችን ደረጃ ምርትና ምርታማነትን ማሳደግ፣ የምርት ጥራት ማስጠበቅ፣ ግብይቱን የማዘመን፣ ማዘመን ብቻም ሳይሆን እያንዳንዱ ተዋናይ ከአርሶ አደር ጀምሮ እስከ exporter ድረስ ፍትሐዊ ተጠቃሚነቱን ማረጋገጥ አንዱና ትልቁ ወሳኝ ተግባራችን አድርገን ይህንን ሰንቀን ወደ ተግባር ገብተናል።
በባለስልጣኑ የገበያ ልማትና ፕሮሞሽን ዳይሬክተር አቶ ታጠቅ ግርማ በበኩላቸው በቡና ግብይቱ የተደረገው ለውጥ በአንድ ቦታ ብቻ የተወሰነውን ሀገር አቀፍ የቡና ግብይት ያስቀረ ነው ብለዋል። አሰራሩ ከቡና አምራች ሀገራት በተወሰደ ልምድ አማራጭ የግብይት ቦታዎችን በመፍጠር የግብይት ሰንሰለት ማሳጠሩንም ገልጸዋል። በተጨማሪ አማራጭ የግብይት ስርዓት በመፍጠር አርሶ አደሩ ላኪ እንዲሆን ጭምር ማድረጉንም ተናግረዋል።
በፊት ከ3ና ከ4 ዓመት በፊት እንደሚታወቀው አርሶ አደሩ የሚደርሰው የኤክስፖርት ድርሻ፣ ከኤክስፖርት ዋጋ ድርሻ ከ50ና ከ60 ያለፈበት፣ ከ50ና ከ60% ያለፈበት ሁኔታ እንዳልነበረ ግልጽ ነው። ከነዚህ ዓመታት ወዲህ ግን ከአርሶ አደሩ ከኤክስፖርት ዋጋ የሚያገኘው ድርሻ ግን ከ80% በላይ እያደገ መምጣቱን አንድ ማሳያ ነው። ሁለተኛ፣ አርሶ አደሩ ብዙ አማራጮችን ፈጥሮለታል። ይህ አማራጭ ግብይት ብዙ አማራጮችን ፈጥሮለታል። አንደኛው ምንድን ነው? ራሱ ላኪ እንዲሆን አድርጎታል።
በዘርፉ የተደረገው ለውጥ የተዛባውን የቡና ግብይት ስርዓትን ከማስተካከል ባለፈ የቡና ምርታማነትን ማሳደጉን የገለጹት ደግሞ የመድረኩ ተሳታፊ የሲዳማ ክልል ቡና አቅራቢዎችና አበጣሪዎች ዘርፍ ማህበር ፕሬዚዳንት አቶ ዘሪሁን ቃሚሶ ናቸው። ከ2 ዓመታት ወዲህ የቀጥታ ግብይት ስርዓት በመፈጠሩ 90% የክልሉ አምራችና አቅራቢ ትስስር ፈጥረው ግብይት እያደረጉ መሆኑን ተናግረዋል። የለውጡን ቀጣይነት ለማረጋገጥ ያለውን የስራ ማስኬጃ ገንዘብ እጥረትን ችግር መፍታትና ምርታማነትን የሚያሳድጉ አሰራሮችን መከተል ከተቻለ በዘርፉ የሚገኘውን ገቢ ማሳደግ ይቻላል ብለዋል።
ገበሬው ቡና አምርቶ ገንዘብ አለመኖር ማለት በራሱ ሌላ ኪሳራ ነው። ምክንያቱም አርሶ አደሩ አመት የጠበቀውን ቡና ወደ ገንዘብ መቀየር ነው የሚፈልገው። ወደ ገንዘብ ለመቀየር ደግሞ ከሱ የሚረከቡ ሰዎች አቅራቢውም የህብረት ስራ ማህበራትም ገንዘብ ሊኖራቸው ይገባል። ክልሎች ማድረግ ያለባቸው ባላቸው የቡና መጠን አሁን ምን ያህል ቡና ሊሰበሰብ እንደሚችል ስለሚያውቁ ለዚህ ምን ያህል እሸት ቡና ለመሰብሰብ ምን ያህል ገንዘብ ያስፈልገናል የሚለውን calculate አድርገው የተለየ ድጋፍ እንዲሰጠው የማድረግ ነው ከገበያ አንጻር።
በባለፈው በጀት ዓመት 248 ሺህ ቶን ቡናን ወደ ተለያዩ ሀገራት በመላክ 907 ሚሊዮን ዶላር ገቢ መገኘቱን በመድረኩ ተጠቁሟል።
የኢትዮጵያ አየር መንገድ በመንገደኞች አገልግሎት የአፔክስ 2022 ሽልማትን አሸነፈ። የኢትዮጵያ አየር መንገድ ለመንገደኞች በሚሰጠው የመዝናኛና የጉዞ ውስጥ መስተንግዶ ተመራጭ በመሆን የአፔክስ 2022 ሽልማትን ያሸነፈው። አየር መንገዱ ከሌሎች መሰል አየር መንገዶች ጋር ተወዳድሮ ሽልማቱን ያሸነፈው ለመንገደኞች በሚያቀርበው የጉዞ እንክብካቤና ምቾትን ማዕከል ባደረገ አገልግሎቱ ነው ተብሏል። በሽልማት ስነ ስርዓቱ ላይ የተለያዩ አየር መንገዶች ለተሳፋሪዎቻቸው በሚያቀርቡት መስተንግዶ እንደየደረጃቸው እውቅና ተሰጥቷቸዋል። የዚህ ዓመት ሽልማት ለኢትዮጵያ አየር መንገድ የተሰጠው 600 በሚደርሱ ባለ አምስት ኮከብ ማዕረግ ዓለም አቀፍ አየር መንገዶች ውስጥ ከተሳፈሩ መንገደኞች በተሰበሰበ 1 ሚሊዮን የእርካታ ደረጃ አመላካች ድምጽ ነው። የሽልማት ስነ ስርዓቱ በአየርላንድ ዋና ከተማ ደብሊን መካሄዱን ከአየር መንገዱ የተገኘው መረጃ ያመለክታል። ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። የዓለም ንግድ ድርጅት ዋና ዳይሬክተር ንጎዚ ኦኮንጆ በዩክሬንና ሩሲያ መካከል የሚካሄደውን ጦርነት ተከትሎ በዓለም ላይ የምግብ እህል እጥረት ቀውስ ሊከሰት እንደሚችል አስጠነቀቁ። ዋና ዳይሬክተር ንጎዚ ኦኮንጆ በድርጅቱ ዓመታዊ የሀገራት ሚኒስትሮች ጉባኤ ላይ እንዳሉት የዓለም የአቅርቦት ሰንሰለት አሁን ላይ በድርቅ፣ በጎርፍ፣ ኮቪድ ተጽዕኖ አሁን ደግሞ በዩክሬንና ሩሲያ ጦርነት እየተፈተነ ነው። የዓለም ንግድ ድርጅት እየተፈጠረ ላለው ቀውስ ምላሽ ለመስጠት መስራት እንዳለበትም ዋና ዳይሬክተሩ አመልክተዋል። እንደ ዓለም ምግብና እርሻ ድርጅት ፋኦ መረጃ በዓለም ላይ የስንዴ ምርት ዋጋ ባለፈው ዓመት ግንቦት ወር ከነበረበት በ56% ጨምሯል ነው ያሉት። በአጠቃላይ የጥራጥሬ ምርቶችም በ30% ዋጋቸው እንደጨመረም አመልክተዋል። በቅርቡ በገበያ ላይ እየተሸጠ ያለው የአትክልት ዘይት ዋጋ ከአምናው ዋጋ ጋር በ45% ጨምሮ እየተሸጠ መሆኑን ዋና ዳይሬክተሩ አብራርተዋል። የዓለም ባንክ የማዳበሪያ ዋጋ አመላካች መመዘኛ በተለይ ዝቅተኛ ኢኮኖሚ ባላቸው ሀገራት ከዓመት በፊት ከነበረው 128% ማሻቀቡን አስረድተዋል።
በየትኛውም የዓለማችን ክፍል የሚገኝ ኢኮኖሚ በዋጋ ግሽበት ጫና ውስጥ መሆኑን ዋና ዳይሬክተሯ ንጎዚ ኦኮንጆ ገልጸው፣ በተለየ መልክ የምግብና የነዳጅ ዋጋ ማሻቀብ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች እየጎዳ ነው ብለዋል። ዘገባው የሲጂቲኤን ነው። ታንዛኒያ የዲጂታል ቴክኖሎጂ በማንኛውም የኢኮኖሚ ዘርፍ ውስጥ ያለውን ድርሻ ለማሳደግ የሚያስችል 150 ሚሊዮን ዶላር መዋለ ንዋይ ልታፈስ መሆኑን አስታወቀች። ፕሮጀክቱ የትኛውም የኢኮኖሚ ዘርፍ እንቅስቃሴ በዲጂታል ቴክኖሎጂ እንዲደገፍ ማድረግን ዓላማው ነው ተብሏል። የሀገሪቱ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሚኒስትር ናፔ ናሁዬ እንዳሉት መንግስት በሚቀጥሉት 4 ዓመታት ውስጥ ዘርፉን ለማጠናከር ቁርጠኛ ነው። መንግስት ብሔራዊ የዲጂታል ኢኮኖሚ ስትራቴጂን መንደፍ እንዳለበትም ነው የተጠቆመው። የዘርፉ ባለሙያዎች የታንዛኒያ መንግስት የያዘውን እቅድ ከተገበረ ለሀገሪቱ እድገት ከፍተኛ ሚናን ይጫወታል ብለዋል። የዲጂታል ቴክኖሎጂ ዘርፍ በተለይ ለወጣቶች የስራ እድል ለመፍጠር ትልቁን ሚና መጫወት እንደሚችልም ተመልክቷል። የታንዛኒያ መንግስት የኦፕቲካል ፋይበር መስመር ዝርጋታውን ማከናወን የጀመረ ሲሆን 8000 ኪሎ ሜትር ዝርጋታ ሲጠናቀቅ ሀገሪቱ ሙሉ ለሙሉ በዲጂታል ኔትወርክ ማስተሳሰር ያስችላል ተብሏል። ይህንን ፕሮጀክት ለመፈጸም ለመንግስት ፈታኝ እንደሆነ የሚነገረው በተለይ ተቋማትን ማጠናከርና ፕሮጀክትን መምራት እንደሚያስፈልግ መነገሩን የዘገበው ሲጂቲኤን ነው። የእኩለ ቀን የቢዝነስ መረጃዎቻችን እነዚህ ነበሩ።